ብርሃኑ ጁላን አውቀዋለሁ እና ብዙ ጊዜ የሚያሳዝነኝ ለእንደዚህ አይነት ሰዎች የነበረ misplaced ክብር ነው በጣም የሚያሳስበኝ፣ የሚያስደነግጠኝ። ስንት ሰው ሸውዶ ኖረዋል። ስንት ሰው አምታተዋል። ጋንታ ነው ትንሹ ኃይል፣ ጋንታ የላቸውም ይላል ብርሃኑ ጁላ። ጋንታ ምን ማለት እንደሆነ አሳምረው ያውቃል ብርሃኑ ጁላ። እንዴት ያን መግለጫ በሚሰጥበት ሰዓት ሜካናይዝድ ብርጌድ ያን መግለጫ በሰጠበት ዕለት የ33ኛ ክፍለ ጦር አንድ ሜካናይዝድ ብርጌድ ሰዓታት ባልሞላ ጊዜ ውስጥ ተደምስሷል። ይሄን ያውቃል። ግን ኢትዮጵያን ሕዝብ ወጥቶ እንደዚህ ነው ይላል። ባጫ በቀደም ባጫ ፌዘኛ ነው። ባጫ አንደኛ ወታደርም አይደለም፣ እስክስተኛ ነው፣ ዳንኪረኛ ነው። በዚህ መሃል ልብስ አልብሶ አመጣው። እያንዳንዱ ዜጋ እያንዳንዱ ወታደር መገደል አለበት ማለት አይደለም። ማዳን በቻልነው ልክ እያዳንነው ነው። ማርከን ነው የምንለቀው። የትም መቀለብም አንችልም። ህዝባችን በበቂ ሁኔታ ተጎድቷል economically አሁን። ስለዚህ ስንማርክ እንለቀዋለን። እሱ ጋር አይደለም ጠባችን። የዚህ ስርዓት አገር በማዋረድ ይሄንን ወጣት አስፈጅተው ከሚያዟቸው ኮሎኔሎች፣ የኤርትራ ኮሎኔሎች ጋር cheers የሚባባሉ ጀነራሎች ግን ያው መቀመቅ መውረድ መቻል አለባቸው። እሱ ያው የጊዜ ጉዳይ ነው የሚሆነው። ብዙ እንትን የሚል ጦር ካምፕነት ተቀይሮ ላዊ ደንተው አይደለም። ዝም ብለህ ከሰባተኛ ክፍል ድንገት PhD እንደደረስክ መደስኮር የሚያስችል ድፍረት ካለህ ትምህርት ቤቶች ቢዘጉም ችግር አይደለም። ሰው ማደናገር ዋና modus operandi ነው የማስተዳደር።